እና በ25 ሜትር ባንዶች ከዋሽንግተን ዲሲ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ። በውጭ አገር የሚገኙ ኢትዮጵያውያን አገር ውስጥ ለሚገኙ ለተፈናቀሉና ቤተሰቦቻቸው ለተገደሉባቸው ሰዎች የሚያደርጉት የእርዳታ ጥረት።
ምንም ብንርቅ፣ የተለያየ ቦታ ብንኖር መንፈሳችንም ልባችንም ከእናንተ ጋር ነው ለማለት በመከራ ጊዜ በኢትዮጵያ ባህል ሁሉም ሰው ጎረቤት የመጀመሪያ ስራው ማጽናናት ነው፣ የማጽናናት ስራ መስራት ነው። በዚህ ምክንያት ነው በተለያዩ የኢትዮጵያ ክልሎችም ይሁን በተለያየ የዓለም ክልል በኢትዮጵያኖች ላይ ለሚደርሰው ችግር እርዳታ የምናደርገው።
ወሎ ውስጥ እንደዚሁ ቤተሰቦች ወጣት ልጆች ሲገደሉ ለእያንዳንዱ family 10 10,000 ብር ለ21 እንዲሁ አከፋፍለናል። አሁን በቀደም ከዛ በኋላ ደግሞ ያው ከሶማሌ ክልል አስተዳደር ኦሮሞዎች ሲፈናቀሉ 25,000 ብር ለአባገዳ በየነ ሰንበቶ በኩል ልከን ያ ገንዘብ መጠለያ እየተሰራላቸው እንደሆነ አሁን ተገልጾልናል።
መጀመሪያ የሰማችኋቸው የዓለም አቀፍ ትብብር ለኢትዮጵያውያን መብት ሰብሳቢ አቶ ታማኝ በየነን ሲሆን ተከትለው የሰማችኋቸው ደግሞ የትብብሩን የአቅም ግንባታ ኃላፊ አቶ ዳኛቸው ተሾመን ነው። የሰዓቱን የዓለም ዜና ተከትሎ በሚቀርበው የቅዳሜ ምሽት ቅንብራችን ጠብቋቸው። የቅዳሜ ምሽት መዝናኛችሁ የሙዚቃ ቃናም ዛሬም እንደወትሮው የሳምንቱን ምርጥ ምርጥ ዜማዎች አካቶ ቀርቧል። ጤና ስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ የቅዳሜ መጋቢት 8 2010 ዓ.ም. አስተናጋጃችሁ አሉላ ከበደ ነኝ። የቴክኒክ አቀናባሪን ብርሃን ኃይሉን ይዤ እስከ ስርጭታችን ፍጻሜ 4 ሰዓት ድረስ አብሬያችሁ አመሻለሁ። አሁን ግን በቅድሚያ የሰዓቱን የዓለም ዜና።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በዩናይትድ ስቴትስ ዜና እንጀምራለን። የቀድሞ የፌዴራል ምርመራ ቢሮ የኤፍቢአይ ምክትል ዲሬክተር አንድሩ መኬብ ከስራቸው ተባረሩ። ጠቅላይ አቃቤ ሕግ ጄፍ ሴሽንስ ትናንት አርብ ከመሸ ባወጡት መግለጫ ነው መኬብ ከአሁኗ ሰዓት ጀምሮ ከስራ ተወግደዋል ሲሉ ያስታወቁት። በአንድ ወቅት የፌዴራሉ ምርመራ ቢሮ ሁለተኛ ከፍተኛ ባለስልጣን የነበሩት መኬብ ፕሬዚደንት ዶናልድ ትራምፕ በፖለቲካ አድላዊነት በይፋ ሲወነጅሏቸው እንደነበረ የሚታወስ ነው። ከስራ እንዲባረሩም ፕሬዝደንቱ ፍላጎት እንደነበራቸው ሲገለጽ ቆይቷል። መኬብ ስልጣናቸውን ባለፈው ጥር ወር መጨረሻ እንደሚለቁ አስታውቀው ከነገ እሁድ ማለት የልደታቸው ቀን ጀምረው በአገልግሎታቸው የሚገባቸውን ጥቅም ይዘው በጡረታ ሊገለሉ አቅደው ነበር። አሁን ግን አስቀድመው በመባረራቸው የተነሳ የጡረታቸውን ጥቅሞች በሙሉ ወይም በከፊል የማጣት አደጋ ተደቅኖባቸዋል። ፕሬዚዳንት ትራምፕ አንድሩ መኬብ መባረራቸውን ለዲሞክራሲ ታላቅ ቀን ሲሉ በትዊተር ደስታቸውን ገልጸዋል። ጠቅላይ አቃቤ ሕጉ ሴሽንስ ያወጡት መግለጫ በዋና ተቆጣጣሪው ሪፖርትና በኤፍቢአይ የሙያ ኃላፊነት ተቆጣጣሪ ቢሮ ምርመራ ውጤት እንዲሁም በድርጅቱ የከፍተኛ ባለሙያ ባለስልጣናት ምክረ ሀሳብ መሰረት አሰናብቻቸዋለሁ ነው ያሉት። ሩሲያ 23 የብሪታንያ ዲፕሎማቶችን ከሀገሬ አስወጣለሁ ስትል አስታወቀች። ሩሲያ ይህንን የብቀላ እርምጃ የወሰደችው ብሪታንያ የቀድሞውን ሩሲያዊ ሰላይ ሴርጌይ ስክሪፓልንና ልጃቸውን ዩሊያን መመረዛቸውን በተመለከተ 23 የሩሲያ ዲፕሎማቶችን ለማስወጣት ከወሰነች በኋላ ነው። ሩሲያዊው እና ልጃቸው በእንግሊዟ ሶልስበሪ ከተማ አንድ ፓርክ ውስጥ ራሳቸውን ስተው ተገኝተው አሁን በአስጊ ሁኔታ ሆስፒታል ናቸው። ሁለቱ የታመሙት ኖቪቾክ የሚባለውን የቀድሞዋ ሶቪየት ሕብረት ዘመን የተሰራና የአሁኒቱ ሩሲያ የወረሰችው መርዝ ቀምሰው ነው ሲሉ የብሪታንያ ባለስልጣናት ማስታወቃቸው የሚዘነጋ አይደለም። የስዊድንና የሰሜን ኮሪያ የውጭ ጉዳይ ሚኒስትር ሪ ዮንግ ንግግር ዛሬ ቅዳሜ ስቶክሆልም ላይ እንደሚቀጥል ተሰማ። የሰሜን ኮሪያው የውጭ ጉዳይ ሚኒስትር የስዊድን ጉብኝት የዩናይትድ ስቴትስና የሰሜን ኮሪያን ንግግር መንገዱን ያመቻችለት ይሆናል ሲሉ አንዳንድ ዓለም አቀፍ ታዛቢዎች ተናግረዋል። ስለ ስቶክሆልሙ ንግግር ቀረቤታ ያላቸው ምንጮች እንዳሉት ንግግሩ ትናንት አርብ ነበር ሊጠናቀቅ የታቀደው።
የተባበሩት መንግስታት ድርጅት የስዊድን አምባሳደር ኦላፍ ስኮል ትናንት በሰጡት ቃል ሀገራቸው ውይይቶቹን በማስተናገድ የኮሪያን ልሳነ ምድር ውጥረት በማርገብ ልታግዝ እየሞከረች ነች ማለታቸው ይታወሳል። የአፍጋኒስታን ፕሬዚደንት አሽራፍ ጋኒ የፓኪስታኑን ጠቅላይ ሚኒስትር ሻሂድ ካካን አባስን ሀገራቸውን እንዲጎበኙ በይፋ ጋበዙ። በእርስ በርስ መጠራጠርና አለመተማመን የተወረሰውን የሀገሮቻችንን ግንኙነት ለማሻሻል አጠቃላይ የሆነ ውይይት እናድርግ ብለው ነው የጋበዟቸው። ጋኒ ግብዣውን ያደረጉት ዛሬ በካቡል ቤተ መንግስት የፓኪስታንን የብሔራዊ ጸጥታ አማካሪ ናስር ጃንዋን ተቀብለው ባነጋገሩበት ወቅት ነው። በመጨረሻም የቻይና ፓርላማ ፕሬዝደንት ሺ ጂንፒንግን ዛሬ ለሁለተኛ የስልጣን ዘመን ሀገሪቱን እንዲመሩ፣ የስልጣን ዘመናቸውም ከዚህም በኋላ ሳይገደብ መምራታቸውን እንዲቀጥሉ በሙሉ ድምጽ መርጧቸዋል። የፕሬዝደንት የስልጣን ዘመን በሁለት እንዲወሰን ሌሎችንም ለውጦች በሁለት እንዳይወሰን ሌሎችንም ለውጦች ጨምሮ የቀረበ የህገ መንግስት ማሻሻያ ባለፈው ሳምንት እሁድ መጽደቁ ይታወሳል። አድማጮች፣ ዜናው አበቃ።
አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የቅዳሜ መጋቢት 8 ስርጭታችንን ነው። የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የሰዓቱን የዓለም ዜና ነበር ያደመጥነው። አድማጮች፣ አሁን ወደ ምሽቱ ቀዳሚ ቅንብር ልውሰዳችሁ። ከ5 ዓመታት በፊት በሰሜን አሜሪካ የተቋቋመው ዓለም አቀፍ ትብብር ለኢትዮጵያውያን መብት የተሰኘው ቡድን ከሶማሌ ክልል ለተፈናቀሉና በአማራ ክልል ቤተሰቦቻቸው ለተገደሉባቸው የገንዘብ እርዳታ ለግሷል። ድርጅቱ በቅርቡ እያከናወናቸው ያላቸውን ተግባራት አስመልክቶም ጽዮን ግርማ የድርጅቱን ሰብሳቢ አቶ ታማኝ በየነንና የትብብሩን አቅም ግንባታ ኃላፊ አቶ ዳኛቸው ተሾመን አነጋግራ ተከታዩን አጠናቅራለች።
ሳውዲ አረቢያ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ስታደርግ የተቋቋመ ድርጅት መሆኑን የዓለም አቀፍ ትብብር ለኢትዮጵያውያን መብት መስራቾች ይናገራሉ። ሰሞኑን በአማራ ክልል በሰሜን ወሎ ዞን በወልዲያ፣ በመርሳ፣ በቆቦና በሌሎች አካባቢዎች በሚገኙ ከተሞች በመንግስት ታጣቂዎች ለተገደሉ ሰዎች ቤተሰቦችና በተኩስ አካላቸው ለተጎዳ ቤተሰቦች የገንዘብ እርዳታ ማድረጋቸውን ገልጸውልናል። በተጨማሪም ከሶማሌ ክልል ለተፈናቀሉ የኦሮሞ ማህበረሰብ ተወላጅ ኢትዮጵያውያን የገንዘብ ድጋፍ ማድረጋቸውንም ነግረውናል። ይህ የእርዳታ ገንዘብ የተገኘው በውጭ ሀገር ከሚገኙ ኢትዮጵያውያን ሀገር ውስጥ ለሚገኙ ኢትዮጵያውያን በመሆኑ እርዳታው ከተደረገላቸው ሰዎች መካከል ጥቂቶቹን ደውለን ጠይቀናቸው ነበር። በወልዲያ ከተማ ወንድ ልጃቸው የተገደለባቸው አባት ናቸው። ደውለን ጠየቅናቸው። ሀዘናቸውን ለተካፈሏቸው አመስግነዋል።
በ70 ዓመትና በስንት እድሜያችን ነው መከራ አይተን አሳድገን አሳድገን እንደዚህ አይነት አባትና እናት መጦር ሲገባ ባጭሩ እንደዚህ አይነት ነገር አለኝታችን ነበረ። ትንሽ አይን ያለው ልጅ ነበረ። በቃ እግዚአብሔር እንግዲህ ምንም የትም ቦታ የምንደርሰው ነገር የለም። በእኛ ላይ የደረሰ ግፍና በደል መቼስ ማድረገው ነገር የለም። እናዝናለን። ከማዘን ውጭ ምንም አቅም የለን፣ ጉልበት የለን። ምንም ማድረግ አይቻልም። ወገኖቻችን ለእኛ ለዚህ ጉዳይ ይሄን ይሄ ነው ብለው ላጥናኑን አንዳንድ ነገሮችን ላደረጉልን በእውነት መናገር ይከብደኛል። እድሜና ጤና ላጥናናን ሁሉ በውጭም ሆነ በሀገር ውስጥ ላጥናናን ወገኖቻችንን በጣም ነው የምናመሰግነው። ምንም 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 የምናደርገው ነገር የለም። እግዚአብሔር ግን ፍርድ ይስጠን ነው። ምንም የምናደርገው ነገር የለም። በቀባሪያችን በቃ ተለየን። እኔ በጣም በእውነት አመሰግነው በውጭም በውስጥ ላለው ኢትዮጵያኖች በእውነት እድሜና ጤና ነው የምመኝላችሁ። በእውነት በቃ ላጽናናችሁን ሁሉ የእኛ አይድረስባችሁ፣ እኛ የደረሰ አይድረስባችሁ ነው።
የ28 ዓመቱ ቴዎድሮስ አበራ በመርሳ ከተማ በቅርቡ በጥይት ተመቶ ከባድ የመቁሰል አደጋ ደርሶበታል ብለውናል እናቱ። ኢትዮጵያውያን ለዚህ ልጅ ሕክምና የላኩት 10,000 ብር እንደደረሳቸውም እናቱ ወይዘሮ ጉርሻ ይማም ይናገራሉ።
አጥንቱ ተሰብሯል። እግሩ መሀል እግሩ ላይ አገዳው ላይ አጥንቱ ነው የተሰበረው።
አሁን በምን ሁኔታ ላይ ይገኛል ጤንነቱ?
ገና እዛው ሆስፒታል እንደተኛ ነው። ገና እዛው ተኝቷል።
የት ነው የተኛው?
ደሴ ሆስፒታል። ከዛ የሚታከመው ያው በክፍያ ነው የሚታከመው እንጂ እኔም ምንም የሌለኝ ነኝ። ያው የሸቀጥኩ ምን እያልኩ ነበር ያሳደግኳቸው። ያለ ምስጋና ነው የማመሰግነው። ደርሶኛል። በጣም ነው የማመሰግነው። ለኢትዮጵያ ዘመዶቼ እግዚአብሔር ያቆይልኝ ይስጣችሁ እንጂ ደሴ ሆስፒታል ነው የሚገኘው።
ሌላው በአማራ ክልል በመርሳ ከተማ የ23 ዓመት ወንድ ልጃቸው አቶ አብዱ ሞላ የተገደለባቸው አባት በተመሳሳይ ያመሰግናሉ።
ምስጋናውን እያመሰገን ነው። መቼም በፈጣሪ ስም እያመሰገን ነው ያለነው። መቼም በርካታ በደል ያለብን በእኛ በኩል። በዚህ በኩል ያው ቤቴ አምስት ቤት ፈርሶብኝ ያና አምስት ቤቴ ባህር ዛፌ፣ ቆርቆሮ፣ እንጨቱ ሁሉ ነገር ተወርሼ ነው ዝም ብዬ ምትክ ቦታ እንኳ ሳልሰጥ ያለሁት። ከዚህ ደግሞ በአንድ ምክንያት የ5 ዓመት ያክል በስር ነው የከረምኩት። ገና አሁን እየተፈታሁ ነው። እስር ላይ እንዳለሁ ያው ልጄ ሞተብኝ። ያው ደግሞ ወጣሁኝ። ይሄንን ሀዘን ደግሞ ተቀብዬ ቁጭ ብዬ እያዘንኩ ነው ያለሁት።
ዓለም አቀፍ ትብብር ለኢትዮጵያውያን ሌላው ያደረገው የገንዘብ ድጋፍ ከሶማሌ ክልል ለተፈናቀሉ ኢትዮጵያውያን ለተወሰኑት ቤት ማሰሪያ የሚሆን ገንዘብ ነው። አባ ገዳ በየነ ሰንበቶ ኢትዮጵያውያኑ ለኢትዮጵያውያን የረዱት ገንዘብ ነው ተብሎ እንደተሰጣቸውና እርሱንም በህብረት ሆነው ቤት እያሰሩበት መሆኑን ገልጸውልናል።
ከሶማሌ ክልል ለተፈናቀሉ እንደ አባ ገዳ የተላከልንን ወስደናል። ወስደን እየሰራንበት ነው።
ምን እየሰራችሁበት ነው?
ቤት እየሰራንበት ነው። እንደውም ከወጣቶች በቢል ማሰባስበን ባለፈው ወደ 64,000 ብር ከዚሁ ከሀገር ውስጥ አገኘን። ከመቂ ከተማ 300,000 ብር አገኘን። ከዚሁ ከኦሮሚያ መቂ ከተማ ምስራቅ ሸዋ ማለት ነው።
ምን ያህል ቤቶች እየሰራችሁበት ነው? ለምን ያህል ተፈናቃዮች የሚሆን ነገር እየሰራችሁ ነው?
ያው እንግዲህ በፊት 50,000 ነበረ ቤቶች ይጨርሳሉ ያሉን፣ አሁን ወደ 70,000 ብር ነው። ሁሉ ነገር ተወደደብን። ዛሬ ሁሉ 250,000 ብር አውጥተን ቆርቆሮ ሁሉ ተወደደ። ድሮ ቆርቆሮ ወደ 100 ምናምን ነበረ፣ አሁን ወደ 235 ብር ሆነብን። እዚህ ተወደደ። ስለዚህ 16 ቤቶችን ሰርተናል። አሁን ወደ 4 ቤት ነው ከዚህም እየጨመርንበት ማለት ነው።
ለአንዱ ችግር ሌላው መድረስ የኢትዮጵያውያን መገለጫ ባህል ነው ይላሉ አባገዳ በየነ ሰንበቶ።
ኢትዮጵያዊ ድሮም ይረዳዳል። ዛሬ እኛ የጀመርነው ሳይሆን ከአያት ቅድመ አያት የመጣ ነው። መተዛዘን፣ አብሮ መብላት፣ ላጣ መስጠት፣ በሬ ላጣ በሬ መስጠት፣ ላም ላጣ ላም መስጠት፣ ቤት ያጣ ቤትን ሰርቶ መርዳት፣ ፈረስ ያጣ ፈረስ መስጠት። ኢትዮጵያዊ አንድነታችን መቼስ ቋንቋ ዥጉርጉር ይሁን እንጂ ደማችን አንድ ነው። ይሄ ከአያት ቅድመ አያት የመጣልን ነው። እግዚአብሔር ይስጥልን። እግዚአብሔር በእውነት እግዚአብሔር ይስጣችሁ። አሁንም ተባረኩ። ይሄ እዚህ የደረሰውን በሰው ልጅ ላይ እግዚአብሔር አድርስ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። አሁንም ለወደፊትም በሀሳብም በሞራልም እንዳይለዩን ምስጋና እናቀርባለን።
በመላው ዓለም ከሚገኙ ኢትዮጵያውያን ገንዘብ በማሰባሰብ ለተጎዱና ለተቸገሩ ኢትዮጵያውያን የገንዘብ ድጋፍ እንደሚያደርግ የገለጸው ድርጅት ዓለም አቀፍ ትብብር ለኢትዮጵያውያን መብት ሰብሳቢ አቶ ታማኝ በየነና የድርጅቱ የአቅም ግንባታ አስተባባሪ አቶ ዳኛቸው ተሾመን የገንዘብ ድጋፉን ለማድረግ ለምን አሰባችሁ? ለምን እነዚህን አካባቢና እነዚህን ሰዎች መረጣችኋቸው ስል ጠይቄያቸው ነበር። አቶ ታማኝ ከሚያብራሩበት ይጀምራሉ።
እኛ ቆይተናል። በየትኛውም የዓለም ክልል ይሁን አቅማችን በፈቀደ መጠን ኢትዮጵያውያን ለሚደርስባቸው ችግር ተስፋ የመሆን አይዟችሁ የማለት ስራ ነው የምንሰራው። በዚህ ምክንያት በተለይም አሁን በወልዲያ ለምሳሌ ልጆቻቸው የነገ ጧሪዎቻቸው ናቸው፣ የነገ ተስፋዎቻቸው ነበሩ። እነዚህ ሲሞቱ በቤተሰብ ላይ የሚመጣው ትልቁ የልብ ስብራት ተስፋ ማጣት ነው እና እነዚህን ወገኖቻችንን ምንም ብንርቅ የተለያየ ቦታ ብንኖር መንፈሳችንም ልባችንም ከእናንተ ጋር ነው ለማለት በመከራ ጊዜ በኢትዮጵያ ባህል ሁሉም ሰው ጎረቤት የመጀመሪያ ስራው የማጽናናት ስራ መስራት ነው። በዚህ ምክንያት በተለያዩ የኢትዮጵያ ክልሎችም ይሁን በተለያየ የዓለም ክልል በኢትዮጵያኖች ላይ ለሚደርሰው ችግር እርዳታ የምናደርገው እና እነዚህም ኢትዮጵያውያኖች በኦሮሚያ አካባቢም የተፈናቀሉትም ጭምር የምናደርገው እርዳታ ከዚህ መንፈስ በመነሳት ነው።
አቶ ዳኛቸው፣ እንግዲህ ብዙ የገዘፈ ችግር ነው ኢትዮጵያ ውስጥ በየቀኑ እየተከሰተ ያለው፣ ዘለግ ያለ ጊዜ ነው የያዘውና እንዴት ነው እነዚህ ሰዎችን መርጣችሁ ከዛ ውስጥ ልትሰጧቸው የቻላችሁት? በምን ያህል መጠን ነው የምታዳርሱትስ?
አሁን እንግዲህ የምናዳርሰው የኢትዮጵያ ሕዝብ እዚህ በዲያስፖራ ያለው ደግ ሕዝብ ነው የኢትዮጵያ ሕዝብ። እና እዛ ከዛሬ 5 ዓመት ጀምሮ crisis ሲመጣ አዋጡ እያልን የምንሰበስበው ለ emergency ብለን ያስቀመጥነው ገንዘብ አለ። እና ከዛ ውስጥ እንደ ሁኔታው አሰቃቂነት የተጎዱት ሰዎች ምን ያህል ናቸው፣ ምን ያህል እርዳታ ያስፈልጋቸዋል በሚል አይተን እናደርጋለን። ለምሳሌ የመጀመሪያው ኦሮሚያ የዚህ የመሬት ነጠቃ ላይ ሲቃወሙ የተገደሉ 70 ኦሮሞዎች ገና ሲገደሉ ያን ጊዜ ነው ለእያንዳንዱ ቤተሰብ፣ እነኚህ ብዙዎቹ ወጣቶች፣ አንዳንዶቹ አቶ ታማኝ እንዳለው ጧሪዎች ናቸው። በስንት መከራ እንጨት ሸጠው ከሰል ሸጠው ያሳደጓቸው ናቸው። እና ለቤተሰቦቹ ትንሽ መቋቋሚያም የሚሆን ቢሆን 5,000ም 7,000ም 10,000ም እንደዚሁ እንደ ችሎታችን አከፋፍለናል ከዛ ጊዜ ጀምሮ። አሁንም ይሄን ስናደርግ ቤተሰቦቹን እያየን አቅማቸውን እያየን፣ ያው አቶ ታማኝ እንዳለው አሁንም የሀዘን መግለጫ ነው። ነገር ግን ደግሞ አንዳንዴ የቤተሰቡን ሁኔታ አይተን የምናደርግበት ጊዜ አለ። አሁን detail ውስጥ ዝርዝር ውስጥ ለመግባት ትንሽ ያስቸግራል። ግን በሆኑ መስፈርቶች አሉን የምንመለከትበት እና በዛ መሰረት ነው የምንሰራው።
አቶ ታማኝ እንግዲህ በእንደዚህ አይነት ገንዘብ አሰባስቦ በመርዳት ይታወቃሉ፣ ድርጅታችሁም ይታወቃል። እና ምን አይነት ምላሽ ታገኛላችሁ የገንዘብ መዋጮ በምትሰበስቡ ጊዜ?
በጣም አሰልቺ ነው። የሰው ፊት ማየት ከባድ ነው። ግን በተመሳሳይ ደግሞ እንዲሁ ልባቸው የሚደማ የሰው የኢትዮጵያዊነት ፍቅር ያላቸው ወገኖቻችን ከመላው ዓለም አንድ ጊዜ ስራችንን ደጋግመው አይተው ገምግመው አይዟችሁ ብለው እኛ ሳንጠይቅ በአካውንታችን ደውለው በኢሜይል በተለያየ መልእክትም ገንዘብ መላክ እንፈልጋለን የሚሉ በቤተ ክርስቲያን፣ በመስጊድ፣ በተለያየ ማህበር የተደራጁ እየደወሉ ስለሚያበረታቱን አንዱ ተስፋችን ውስጥ፣ ሁለተኛ ምንም ከማያውቁት ወገናቸው ከውጭ እንዲህ ተልኮላችኋል ብለን ትንሽ ፍራንክ ስንሰጣቸው በወገኖቻችን ላይ የሚያድረው ተስፋ እና የሚሰጡን ምላሽ ጉልበት የሚሆነን እሱ ነው። እና በዚህ በግሎባል አላያንስ አመራር ውስጥ የተሰባሰቡት ወገኖቼ አብዛኛዎቹ በተለያየ የስራ መስክ የተሰማሩ ናቸው። ግን ሙሉ ጊዜያቸውን እንዲሰጡ የሚያደርጋቸውና በበጎ ፈቃድ እንዲሰሩ የሚያደርጋቸው ከዚህ ከተጎጂዎቹ በኩል የሚሰማው ድምጽ የተስፋ የማድረግ፣ እንግዲህ እዚህ ምድር ላይ ሊገዛ የማይችል ትልቁ ነገር ተስፋ ነው እና በትንሽ ነገር ሰው ተስፋ ሲያደርግ ስለምናይ ያ ጉልበት ሆኖን ያንቀሳቅሰናል እንጂ የሰው ፊት ማየትና መለመን በጣም ከባድ ነገር ነው። ግን በውጤቱ ደግሞ የበለጠ ስለምንደሰት የበለጠ እንድንሰራ ያደርገናል።
በዚህ አጭር ጊዜ ውስጥ እስቲ ምን ያህል ገንዘብ ወጪ አድርጋችሁ የት አካባቢ ያሉ ኢትዮጵያውያንን ረዳችሁ? አቶ ዳኛቸው እስቲ።
አዎ፣ እንግዲህ ባለፉት አመት ተኩል እንኳን ብንመለከት ቅድም እንዳልኩት የኦሮሚያ የመሬት ነጠቃን በመቃወም ሰላማዊ ሰልፍ ሲደረግ ለሞቱ ወጣት ልጆች ቤተሰቦች ቢያንስ ቢያንስ ወደ 58 ለሚሆኑ ገንዘብ አከፋፍለናል። ከዛ በኋላ ቆሼ ከ100 በላይ የሆኑ ወገኖች እንደዚሁ ከነነፍሳቸው ሲቀበሩ ወደ 70 ለሚሆኑ ለእያንዳንዳቸው 5,000-5,000 የኢትዮጵያ ብር በዛን ጊዜ አከፋፍለናል። ከዛ በኋላ በደሌ ወረዳ ኤሊባቡር እንደዚሁ ኢትዮጵያውያን ሲፈናቀሉ በዛ ጊዜም ለቤተሰቦቹ፣ ለተማሪዎች ቤት ለተቀጠለባቸው እርዳታ ለማድረግ ሞክረን እሱ ሳይሆን ቀረ በክልሉ ባለው አለመረጋጋት ምክንያት። ከዛ በኋላ ግን አሁን ቅድም እንደተጠቀሰው ወሎ ውስጥ እንደዚሁ ቤተሰቦች ወጣት ልጆች ሲገደሉ ለእያንዳንዱ family 10,000 10,000 ብር ለ21 ይመስለኛል እንደዚሁ አከፋፍለናል አሁን በቀደም። ከዛ በኋላ ደግሞ ያው ከሶማሌ ክልል አስተዳደር ኦሮሞዎች ሲፈናቀሉ 25,000 ብር በአባገዳዎቹ አባገዳ በየነ ሰንበቶ በኩል ልከን ያ ገንዘብ መጠለያ እየተሰራላቸው እንደሆነ አሁን ተገልጾልናል። እና አሁንም በዚህ በተፈጠረው በኬንያ በተፈጠረው መፈናቀል ምክንያት ላሉት ለተፈጠረው ሁኔታ 10,000 የአሜሪካን ዶላር ለመላክ ተወስኖ እሱን አሁን ለማስተላለፍ በሚቀጥሉት 3-4 ቀን ውስጥ ይደረጋል።
በሞያሌ ከሞያሌ ወደ ኬንያ ለተፈናቀሉት ማለት ነው።
ልክ ነው። ከሞያሌ ኢትዮጵያ ወደ ኬንያ ለተፈናቀሉት እና እሱንም ገንዘብ ለማድረስ እየተነጋገርን ነው። በ2 በ3 ቀን ውስጥ ገንዘቡ ይደርሳል።
እዚህ ጋር ትንሽ ልጨምር ሲሆን አንዳንዶቹ የተዘለሉትን አብሬ ለማንሳት ፈልጌ ነው።
እሺ፣ እሺ።
ባለፈው አመት በኦሮሚያና በአማራ ክልል በተነሳው ግጭት ለተሰዉ ቤተሰቦች በአማራ ክልልም በተመሳሳይ በርካታ ቤተሰቦችን ረድተናል። በተጨማሪ ከአንድ አመት በፊት በኢትዮጵያ ሶማሌ ክልል ውስጥ ከፍተኛ የረሃብ አደጋ በደረሰ ጊዜ እንግዲህ አንድ እውነት መናገር አለብኝ። አብዛኞቻችን በዚህ በበጎ አድራጎት ስራ ብንሰማራም እንደ ዜጋ ደግሞ የተለያየ የፖለቲካ እምነት አለን። በዚህ የፖለቲካ እንቅስቃሴያችን ከመንግስት ጋር በሀሳብ ልዩነትም በተለያየ መድረክም ስለምንወጣ መንግስት በበጎ ዓይን ስለማያይ አንዳንዱ ስራችን እና አንዳንዱ አሰራራችን ከመንግስት ተደብቀን ስለሆነ ብዙ ይፋ የማናደርጋቸው ስራ መኖራቸውን እንዲታወቅ እፈልጋለሁ። በዚህም ምክንያት በኦጋዴን አካባቢ በደረሰው ረሃብ ችግር በጊዜው ማድረግ የሚገባንን በዳቦ፣ በውሃና ዘይት በመሳሰሉ ከተለያዩ ግብረ ሰናይ ድርጅት ጋር በመሆን አድርሰናል። ከሰራናቸው ትልልቅ ስራዎች አንዱ ነው ብለን የምናምነውም እሱን ነው። በተጨማሪ ደግሞ ቀደም ሲል አቶ ዳኛቸው እንዳነሳው ቆሼ ላይ ያን አይነት አደጋ ሲደርስ በጣም አጣዳፊ ስለነበር በጣም በከፍተኛ ይሄ ዝቅተኛ የኑሮ ደረጃ ላይ የሚገኙ ኢትዮጵያውያን በመሆናቸው በሌላ ጊዜ ካሰባሰብነው ገንዘብ ላይ አንስተን ነው በዛ የተጎዱትን ቤተሰቦች ለመርዳት የሞከርነው። በተጨማሪ በኢትዮጵያ በተለያየ የፖለቲካ እንቅስቃሴ ምክንያት አገር ጥለው ወጥቶ አደጋ ላይ የወደቁ ዜጎችንም ታድገናል። በአንድ ወቅት ከ30 የማያንሱ ጋዜጠኞች በ2 ቀን ውስጥ ኬንያ ገብተው የትም መድረሻ ባጡበት ጊዜ ደርሰን ለአንድ ወር የሚሆን ለእያንዳንዳቸው ቤት ኪራይ ከፍለን ለጊዜው መጠለያ እንዲያገኙ አድርገናል። በዚህ መልኩ ከሄድን በጣም በርካታ ስራዎች ሰርተናል። አንዳንዶቹ ግን ይፋ ለማድረግ የሚያስቸግሩ ስለሆኑ ከመናገር እቆጠባለሁ። ይሄን ለማለት
ያው ማለት በእርዳታ ላይ የተመሰረቱ ስራዎች ማለት ነው።
አዎ፣ የእርዳታ ስራዎች ናቸው በሙሉ። ግን ግንኙነት መፍጠር እንደ ወንጀል ስለሚቆጠር ከአንዳንዶቻችን ጋር ያ ግንኙነት ይፋ ሆኖ ቢነገር ደግሞ እዛ በሚኖሩ ዜጎች ላይ የሚያመጣው ችግር ስላለ ማለት ነው።
በአጠቃላይ በበጀት ደረጃ በአመት ውስጥ ይሄን ያህል ገንዘብ አወጣን የሚለውን ታውቁታላችሁ? ለምሳሌ ባለፈው አመት ይሄን ያህል ገንዘብ አውጥተናል፣ በዚህ አመት ደግሞ ይሄን ያህል የሚል
ማለት ይቻላል። በቁጥር ማስቀመጥ ግን በዝርዝር ያለውን ነገር ይዘን መቅረብ ያለብን ይመስለኛል።
በግምት ግን ማለት እንችላለን። በግምትም ባይሆን እንደው በ ballpark አጠቃላይ በዚህ ባለፈው አመት ውስጥ ብቻ ከ100,000 ብር በላይ ወጥቷል።
ከ100,000 ዶላር
ባጀት ብለን የምንለው ነገር የለም።
ከ100,000 ዶላር ማለት ነው።
ሁኔታ አቤት፣
ከ100,000 ዶላር ማለት ነው። እሺ፣
100,000 ዶላር አዎ፣ በላይ ወደ 120 125,000 በላይ ወጥቷል። በጀት ተብሎ ግን ያወጣ ነው እና ፕላን ማድረግ አይቻልም። ምክንያቱም ሰውም የሚሰጠው ያው ሁኔታዎች ሲበላሹና አሳዛኝ ሁኔታዎች ሲፈጠሩ ነውና ሁኔታዎች ሳይበላሹ ተዘጋጅቶ መጠበቅ የሚለው ላይ አላተኮርንም። የኛም በዳያስፖራ ያለው community ይሄንን አልተገነዘበውም። ህዝባችንን ለማመስገን ግን ቅድም አቶ ታማኝም እንዳለው አንድ ሁኔታ ሲፈጠር ለዚህ መስጠት እንፈልጋለን ብለው የሚደውሉልን አሉ። ራሳቸው ተደራጅተው ሰባስበው ገንዘብ የሚያስረክቡ አሉ። ቤተክርስቲያን አባቶች እና አቡነ መልከ ጻድቅ እና አቡነ ጴጥሮስ አሁን በቅርብ ጊዜም ቤተክርስቲያናቸውን አሰባስበው ገንዘብ አዘጋጅተው በግሎባል አላያንስ በኩል ይሁን ብለው ልከዋል። ባለፉት 2 ሳምንት እንኳን ይሄ ሁኔታ ተፈጥሯል እና ህዝቡንም ማመስገን እንፈልጋለን። በጣም ማመስገን እንፈልጋለን። በጣም ደግና ተቆርቋሪ የሆነ ህዝብ ነው የኢትዮጵያ ህዝብ። ይሄንን ሳልል ማለፍ አልፈልግም። ነገር ግን ሳይበላሽ ተዘጋጅቶ መጠበቅ የሚባለውን ነገር ግን ብናስብበት እወዳለሁ። በጠቅላላ ይሄን የምናገረው በዲያስፖራ ላሉ ወገኖቼ ነው።
ይህንን ስታሰባስቡት በውጭ ሲባል ዩናይትድ ስቴትስ ውስጥ ያሉ ናቸው ወይስ በመላው ዓለም ያሉ ሰዎች ናቸው የሚረዷችሁ የሚለው አንደኛው ሲሆን፣ አስተዋጽኦአቸውን ግን እንዴት እንደው ትገመግሙታላችሁ? ከዚህ ሆነው ወደ አገር ውስጥ ያለውን አስተዋጽኦ እንዴት ታዩታላችሁ? እስቲ ከአቶ ታማኝ።
እሺ፣ አጠቃላይ በመላው ዓለም ያሉ ነው ማለት የምንችለው። ምክንያቱም ከአውስትራሊያ፣ ደቡብ አፍሪካ፣ አውሮፓ እና አሜሪካ፣ ካናዳን ጨምሮ amount ኡ የተለያየ ይሁን እንጂ ሁሉም ያውቁ እስራኤልን ጨምሮ እንዲያውም እስከ ዛሬ ካደረግናቸው የእርዳታ ማሰባሰቢያ ፕሮግራሞች ትልቁን ድርሻ የሚይዘው እስካሁን ድረስ እስራኤል ያደረግነው ነው። ኢትዮጵያ እናድን የሚባሉ ማህበር ያሰባሰበው ዝግጅት ትልቁ ነው ብዬ አስባለሁ። ከደቡብ አፍሪካም ከአውስትራሊያም ከሁሉም እንደየአቅማቸው ያደርጉልናል። ስለዚህ በአጠቃላይ በመላው ዓለም ማለት እንችላለን። ሁለተኛው ጥያቄ እንዴት ትገመግሙታላችሁ? አንድ እንደ ብዛታችን ውጭ እንደ መኖራችን ጠንካራ አይደለንም። የአቅማችንን ያህል እያደረግን አይደለንም። አሁን ለምሳሌ ከኢትዮጵያ ሞያሌ ወደ ኬንያ የተፈናቀሉ ዜጎቻችን ለመርዳት በእኛ አቅም እየሞከርን ነው። ካለው ችግር አንጻር ግን በጣም ትንሽ። ስለዚህ አንዳንድ ጊዜ ግራፊክስ የሆነ ስዕል ወይም የአደጋው አይነት የሞት አይነት ካላየን በቀር እጃችን የመዘርጋት ነገር አንዳንዴ ያስቸግራል በአንዳንድ ወገኖቻችን። እና ከዛ በፊት ቀድሞ የመዘጋጀት፣ ቀድሞ የመጠንከርና አደጋው ሲደርስ ወዲያው ደግሞ መፍትሄ የመስጠት እንዲኖረን በዚህ ላይ active የመሆን ነገር ይጎልናል ብዬ ነው የምገምተው።
አቶ ዳኛቸው እዚህ ላይ የሚጨምሩት ነገር ይኖራል?
አዎ፣ አቶ ታማኝ ያለውን ለማጠናከር ነው። እኛ ለህዝባችን ያለን አለኝታ እኛ ብቻ ነን። መንግስት በሚያደርገው የአስተዳደር ጉድለት ተፈናቅሎ በዓለም ዙሪያ የተበተኑ ኢትዮጵያውያኖች ያላቸው ወገን እኛ ብቻ ነን እና ያንን ከተገነዘብን የምንሰራው ስራ ቀላል ይሆናል። ግን አንዳንድ ጊዜ አንገነዘብም። በቃ ሰቆቃ በዓይናችን በሚዲያ ካላየን አንዘጋጅም እና የኢትዮጵያ ሕዝብ ደግነቱ፣ ችሮታው፣ መቆርቆሩ እንዳለ ሆኖ ተዘጋጅቶ መጠበቅ proactive የሆነ ነገር በጣም ይጎለናል። አሁን ባለፈው አመት ውስጥ ከሰጠነው ገንዘብ ከ Global Alliance account ከወጣው ገንዘብ 70% በፊት የተሰበሰበና ለመከላከያ ተብሎ ከተቀመጠው ውስጥ ነው የተሰጠው። አዲስ የተሰበሰበ ገንዘብ ባለፈው አመት ውስጥ የለም ማለት ይቻላል በዛ አንጻር ሲታይ። እና ይሄንን የሚያዳምጡ አዳማጮችም ሆኑ በየአካባቢው ወደፊትም የሚሰሙ ሰዎች ይሄንን እንዲገነዘቡ ለማሳሰብ እወዳለሁ።
ምን ያህል ጊዜ ሆነው አሊያንስ? እንደው ምን ያህልስ አባላቶች አሉት? እንዴትስ ነው የሚሰራው? አቶ ታማኝ አጠር አድርገው።
እሺ፣ ከ2013 የሳውዲ ኢትዮጵያውያንን በግፍ ማባረር በጀመረች ጊዜ ለምን እንዲህ አይነት ግፍ በወገኖቻችን ላይ ይደርሳል በሚል ተሰባስበን ነው የጀመርነው። ከዛን ጊዜ ጀምሮ እንግዲህ አምስተኛ ዓመታችንን እየያዝን ነው። አባሎቻችን በመላው ዓለም ያሉ ዜጎች ናቸው። የአባልነት ፎርም ከፍለው በወር 20 ብር መዋጮ ያዋጣሉ። ከዛ ውጭ ግን በየጊዜው እንደ ሁኔታው አንዳንድ ከተሞች ለ Global Alliance ገቢ በማለት የተለያዩ ፕሮግራሞችን አዘጋጅተው ይጠሩናል። ተገኝተን ስለ ድርጅቱ ዓላማና ያደረጋቸውን ስራዎች ገልጸን በዛን ጊዜ የተገኘው ህዝብ የሚሰጠንን እርዳታ በመቀበል ነው እስካሁን ያለነው። ቀደም ሲል እንደተናገርኩትም ከተለያየ አካባቢ ስራችንን ገምግመው Global Alliance በዚህ በኩል ላደረጋችሁት ነገር መልካም ነው፣ ለእንዲህ አይነት ቦታ ደግሞ ይሄን ብታደርሱልን ይሉናል። ያን እናደርጋለን እና በዚህ መልክ ነው ከአባሎቻችን ጋር እና በመላው ዓለም ቀደም ሲል እንደጠቀስኩት በመላው ዓለም ማለት ይቻላል አባሎች አሉ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ ሁለታችሁንም ለሰጣችሁን ማብራሪያ። መልካም የስራ ጊዜ ይሁንላችሁ።
በጣም እናመሰግናለን።
እግዚአብሔር ይስጥልኝ ወይዘሮ ጽዮን።
የጽዮንን እንግዶች እናመሰግናለን።
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤአይዲ አስተዳዳሪ ማርክ ግሪን እና የብሪታንያ የዓለም አቀፍ ልማት ሚኒስትር ፔኒ ሞርዶ በግጭት መሀል ተስፋን መፍጠር የተሰኘ በአይነቱ የመጀመሪያ የሆነ ግዙፍ የሰብአዊ እርዳታ ትልም ይፋ አድርገዋል። ይህ አዲስ ትልም በዓለም ዙሪያ ያሉ ሀሳብ አፍላቂዎች በግጭቶች ምክንያት ለሰብአዊ ቀውሶች የተዳረጉ፣ ለጉዳት የተጋለጡና አዳጋች በሆኑ አካባቢዎች የሚገኙ ሰዎችን ለመድረስ የሚያስችሉ ሀሳቦችን እንዲያፈልቁ የሚያበረታታ ነው በማለት የዛሬው ርዕሰ አንቀጽ ጽሑፉን ይጀምራል። እነዚህ ሁለት አጋር ተቋሞች በጋራ ሆነው ሰብአዊ እርዳታ ስራዎችን ለማቀላጠፍ አዲስ ፈላቂ መንገዶችን ለሚያቀርቡ ድጋፍ የሚሆን ለቀጣዮቹ 5 ዓመታት 15 ሚሊዮን ዶላር መድበዋል። የመጀመሪያው የአዲስ መንገድ አፍላቂዎች ጥሪ ባለፈው እንደ አውሮፓውያን የካቲት ወር አጋማሽ ላይ ቀርቧል። የግሉ ዘርፍ በግጭቶች ምክንያት ለተጎዱ ሰዎች ንጹህ የመጠጥ ውሃና የንጽህና አቅርቦት፣ ሕይወት አድን መረጃ፣ የጤናና የኃይል አቅርቦት እንዲሁም አገልግሎት እንዲያደርሱ አሊያም እዚያው ባሉበት አካባቢ እንዲያፈልቁ የሚጋብዝ መሆኑን ነው ርዕሰ አንቀጹ ያስረዳው።
ይህ ታላቁ ሰብአዊ ፈተና የተባለው ትልም መንግስትና የግሉ ዘርፍ ከተጠቂው ማህበረሰብ ጎን ሆነው አብረው በመስራት በዓለም ዙሪያ ያለውን ከምንጊዜውም የገዘፈ ሰብአዊ ስቃይ ለመቅረፍ ጥረት እንዲያደርጉ ለማገዝ ብዙ መንግስታትን የሚያሳትፍ የአጋርነት እንቅስቃሴ መሆኑን ርዕሰ አንቀጹ አስረድቷል። በአሁኑ ጊዜ በዓለም ዙሪያ በ25 ሀገሮች ቁጥሩ ወደ 136 ሚሊዮን የሚጠጋ ሕዝብ ሰብአዊ እርዳታ ጠባቂ ነው። ለተረጂው ከሚመደበው ገንዘብ ውስጥ ለአዲስ ሀሳብና ስራ ፈጠራ የሚውለው ከዚያ ውስጥ 1% የማይሞላ መሆኑን ርዕሰ አንቀጹ አክሎ ገልጿል። የዩናይትድ ስቴትስና የብሪታንያ መንግስታዊ የረድኤት ድርጅቶች የነደፉት አዲስ እቅድ በ250 ሺህ ዶላር ወጪ ከ10 እስከ 15 የሚሆኑ ውጥን ፕሮጀክቶችን ይደግፋል ተብሎ ይጠበቃል። የአዲስ ፈጠራ ሀሳቦቻቸው ይሁንታ ላገኙላቸው ከ2 እስከ 4 ለሚደርሱ ፕሮጀክቶች ደግሞ አጣርተው ለማቅረብ ለሙከራና ለመተግበሪያ ድጋፍ የሚሆናቸው 1 ሚሊዮን ዶላር ይመደባል። ዩኤስኤአይዲና አጋሮቹ ለታላላቅ ትልሞች ድጋፍ ሲሰጡ ይህ 10ኛ ጊዜ መሆኑ ነው። እስካሁን በ70 ሀገሮች ለ450 የአዲስ የስራ ሀሳብ አፍላቂዎች ከግማሽ ቢሊዮን ዶላር በላይ የሚገመት የገንዘብና የቴክኒክ ድጋፍ ማድረጋቸውን ርዕሰ አንቀጹ አክሎ አመልክቷል። ዩናይትድ ስቴትስ ከብሪታንያና ከሌሎችም ዓለም አቀፍ አጋሮቿ እንዲሁም በዓለም ዙሪያ ካሉ የአዲስ ሀሳብ አፍላቂዎች ጋር ሆና በግጭቶች ምክንያት በተፈጠሩ ሰብአዊ ቀውሶች የተጎዱ ሰዎችን ሕይወት ለማዳን በመስራቷ ኩራት ይሰማታል በማለት የዛሬው ርዕሰ አንቀጽ ጽሑፉን ያጠቃልላል።
ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም የሚያንጸባርቅ ነበር።
አድማጮች፣ አሁን ቀጣዩ የዕለቱን የአጋማሽ የስርጭት ክፍለ ጊዜ የሚሸፍነው ተረኛው አዎን የሙዚቃ ቃና ቅንብር ነው። ደሳለኝ መኮንን ባለፉት ጥቂት ሳምንታት በልዩ ልዩ ወቅታዊ ፕሮግራሞች ሳቢያ ሳይቀርብ የሰነበተውን የሙዚቃ ቃና ቅንብር ይዞ ብቅ ብሏል። ደስ ለመሆኑ ሙዚቃ ቃና አድማጮች እጅህ ከምን ታስተዋውቅ ያስከውን?
አሉላ አመሰግናለሁኝ። የአየር መስመሩን ልለቅልኝ ስላሰብክና ስለፈለክ። በዛሬ የሙዚቃ ቃና ፕሮግራም የተለያዩ ዜማዎችን ነው ይዤ የቀረብኩት። ቆየት ያሉ ዜማዎችን የ R&B፣ የ pop፣ የ hip hop፣ የ country እንደውም ከድምፃውያኖችም እንደነ ብሩኖ ማርስ ነፍሱን ይማረውና ማይክል ጃክሰን፣ ማዶና፣ ኬሊ ክላርክሰን በዛሬ የሙዚቃ ቃና ፕሮግራም አጠቃልላቸዋለሁ ብዬ አስባለሁ።
ግሩም ነው ደስ። በተለያዩ ዜናዎች፣ ወቅታዊ ጉዳዮች ተይዘን መደበኛ ፕሮግራሞችን እንዲህ እንደ አለፉት ጥቂት ሳምንታት ማቅረብ ሳንችል እንቀራለን። ታዲያ ወዲሁም የበረታ የሚያሳስብ ጉዳይ ሲኖር ቀልብን ወደ ተለየ ሁኔታ የመሳብ ነገር ይጫንና ትንሽ ፈታ የሚያደርገውን እንዲህ እንዳንተ ያለ ፕሮግራሞችን ሳናቀርብ የምንቀርበት ምክንያታዊም ቢሆን አንዳንዴ የሚያስፈልግ ነገር ነውና የምናጎድለው። ጥሩ አድርገሃል። አድማጮች በጉጉት እንደሚጠብቁ ተስፋ አድርጋለሁ። አዝናና እንግዲህ።
ታዲያ ለምን እስቲ አንተ ራስህ ጃ ጃ ጃ ጃ በልና ጀምርልንና ወደዛ እንሸጋገራለን።
ጃ ጃ ጃ።
መስመሩን ስለለቀክልኝ ሰላም ሰላም ሰላም፣ ጤና ይስጥልኝ። የተከበራችሁ የሙዚቃ ቃና አድማጮች በያላችሁበት የክብር ሰላምታ ይድረሳችሁ። በዛሬው የሙዚቃ ቃና ፕሮግራም ቀደም ብዬ እንዳልኩት የተለያዩ ምርጥ የሆኑ ዜማዎችን ነው ይዤላችሁ የቀረብኩት። መልካም ድምጫ እየተመኘውኝ እየሰማችሁት ያለው Hung Up የተሰኘውን የማዶናን ዜማ ነው።